እኔ ሙሰማ በደዌ ይባላለሁ። አሁን ያለሁበት በፈረጀቴ ቀበሌ ገበሬ ማህበር ዳንሽዬ ሀድራ ላይ ነው። የዳንሽዬ ሀድራ ከተመሰረተ ብዙ ጊዜ ሆኗል። ዳንሽዬ የሚለውን ስም እንግዲህ የቦታ የሀድራው ስም ነው። ግን ዳንሽዬ ሀድራን ያቋቋሙት ለመጀመሪያ ጊዜ ሼህ በሺር ባቡሬ ይባላሉ። እሳቸውም ለ40 ዓመት በትምህርት በዕልም ላይ የቆዩ፣ የእስልምናን ዕልም ሲከታተሉ የነበሩ፣ 40 ዓመት በሙሉ 10 ዓመት አዳብን ነው የቀሩት። አዳብ ማለት ስለ አጠቃላይ ስርዓት፣ የአመጋገብ ስርዓት፣ ሰዎችን እንዴት መቀበል እንደሚያስፈልግ፣ ሰዎችን እንዴት ማክበር እንደሚያስፈልግ፣ ፈጣሪን እንዴት ማክበር እንደሚያስፈልግ፣ በአጠቃላይ ከሰዎች ጋር እንዴት መግባባት እንደሚያስፈልግ፣ ራሱ በመተኛ ሰዓት ምን መሆን እንደሚገባ፣ ከሰዎች ጋር ስንገናኝ ምን አይነት ሰላምታ መስጠት እንደሚገባን፣ አጠቃላይ በሰላማዊ በሆነ ነገር ሰላምን ባሰፈነ መልኩ አዳብን ስነ ምግባር ላይ 10 ዓመት ክትትል አድርገዋል። ይሄ 10 ዓመት በአዳብ ላይ ወይም ደግሞ በስነ ምግባር ላይ ትምህርት መውሰዳቸው፣ የእስልምናን ትምህርት መከታተላቸው ለሳቸው ልቅ ያደርጋቸዋል። ሌላው ደግሞ የተለያዩ ክታቦችን፣ የተለያዩ የትምህርት አይነቶችን ማለት ነው። በእስልምና የተለያዩ የክታብ አይነቶችን ወደ 30 ዓመት ነው የተከታተሉት። በአጠቃላይ 40 ዓመት ነው በትምህርት ዓለም የቆዩት ማለት ነው። በእስልምና ትምህርት ላይ 40 ዓመት ቆይተዋል። እንደው በአሁኑ ጊዜ እየቀዘቀዘ መጣ እንጂ በመውሊድ መውሊድ መከበሩ በማህበረሰቡ ምን ፋይዳ አለው በምንልበት ወቅት፣ ለምሳሌ ማህበረሰቡ ተገናኝቶ ስለ እስልምናው ሀዲስ የሚነገርበት፣ ጀማዓ አብሮ የሚሰግድበት፣ ጥሩ ስነ ምግባር እንዲኖረው የአላህን ታላቅነት ዳዕዋ የሚደረግበት፣ እርስ በርሱ እንዴት መዋደድ፣ እንዴት መፋቀር፣ እንዴት መረዳዳት፣ እንዴት መተጋገዝ እንደሚገባው ዳዕዋ የሚደረግበት፣ ፈጣሪውን ያከበረ ሰውንም ያከብራል፣ ሰውን እንዴት መውደድ እንደሚገባው አጠቃላይ ትምህርት ይሰጥበታል ማለት ነው። ጀማዓም ይሰገድበታል። መተዛዘን፣ መረዳዳት እንዲኖር መንገድ ይከፍታል ማለት ነው። ሌላው ደግሞ ቀደም ሲል የነበሩ ዑለማዎቻችን ቢሞቱም ስራቸው አልሞተም። ይሄን ስራቸውን እንዴት አድርገን እናስቀጥል፣ ቦታቸው እንዳይቀዘቅዝ፣ እሳቸው የሰሩት ጥሩ ተግባር እንዳይጠፋ ለትውልድ እንዲተላለፍ ምን መደረግ አለበት በሚለው ላይ ቀጣይነት መንገድ የሚከፍትና ይሄም በቀጣይነት ሊሰራ የሚገባ በፍጹም የማይቋረጥ ሸህ አብደላ ሸህ በሺር ባቡሬ የእሳቸው ደግሞ ትውልድ ሸህ አብደላ በሺር ተቀብለዋል። እሳቸውም እንደዚሁ አሊም ናቸው። ለመጀመሪያ ጊዜ የትም ሳይሄዱ ከአባታቸው ኢልም የተቀበሉ እሳቸው ናቸው። የሸህ በሺር ባቡሬን እሳቸውን ሲያስቀሩ የነበሩ አሊም ወይም ደግሞ ሙፍቲ ምን አሏቸው? የሆዳችንም ወስደሃል፣ የአእምሯችንም ወስደሃል። በል እንግዲህ የሄድክበት ሁሉ ጥሩ ስነ ምግባርን ለመዘርጋት፣ ዕልምህን እውቀትህን ለሁሉ ለማድረስ መርቀናሃል ብለው መርቀዋቸው ነው የወጡት። በዛ አይነት ነው እዚህ ከመጡ በኋላ በአጠቃላይ በዕልም ላይ፣ በስነ ምግባር ላይ፣ በእስልምና ላይ ከፍተኛ አገልግሎት ነው የሰጡት እሳቸው። ይህ ታሪካቸው አይፈርስም፣ አይፈርስም በፍጹም። ከትውልድ ወደ ትውልድ እሳቸውም ጋር አሁን ሶስተኛ ትውልድ ደርሷል። ስለዚህ ሀድራቸው ይቀጥላል ማለት ነው። ሀድራቸው በእንዲህ አይነት እየተጠበቀ ይገኛል ማለት ነው። አሁን እዚሁ ደረሳዎች እየቀሩ ነው ያሉት። እሳቸው ሲኖሩ 300 ደረሳዎች ነበር ሲቀሩ የነበሩት። ዛሬ ግን ሁኔታዎች እየተቀየሩ እየተቀየሩ ወደ 30 ነው 50 ደረሳዎች ነው እየቀሩ ያሉት። ስለዚህ የአካባቢውም ህብረተሰብ ይሄንን ሀድራ ይጠብቃል። በከፍተኛ ደረጃ እየተንከባከበው ነው። የሚቀረውም ነገር ካለ በዚሁ ልክ እያስተካከለ እንዲሄድ ይሄ እንዲህ አይነቱ ግንኙነት ደግሞ የተሻለ እርስ በርስ እውቀት መሸጋገሪያ ይሆናል። እርስ በርስ የምንረዳዳበትን ምክር ይዘን የምንገባበት ይሆናል። ስለዚህ በየአመቱ አሹራ ላይ ይከበራል ማለት እንደ ቀቤና ብሔረሰብም አሹራ የዘመን መለወጫ ነው። የቀቤና ብሔረሰብ በአጠቃላይ ሙስሊም ነው። ሙስሊም በመሆኑ ይሄ ከዘመን መለወጫ ጋር ተያይዞ አሹራ ይሄ ጥቅም አለው። በአሹራ የተከበረበትም ምክንያት በዘመን መለወጫ ሌሎች በረቢዑል አወል ነው የሚከበረው፣ ይሄኛው ደግሞ በአሹራ እየተከበረ ነው። በዚህ መልኩም ነው ማለት ነው። መጨረሻ ላይ የማስተላልፈው መልእክት ካለ የአሁኑ ትውልድ ቀደም ሲል አባቶቻችን ይተገብሯቸው የነበሩ መልካም እሴቶችን ማስቀጠል አለበት። የአሁኑ ትውልድ ይህንን ተቀብሎ ከተለያዩ አጸያም ነገሮች ራሱን ጠብቆ ወደ ፈጣሪ ተመልሶ ፈጣሪ ያዘዘውን ነገር ልክ በቁርአን ትዕዛዝ መሰረት ፈጣሪን ማክበር ነው፣ ሰዎችን ማክበር ነው፣ ሰዎችን መውደድ ነው፣ ሰዎችን መርዳት ነው። ይሄንን ሁኔታ መስራት ይጠበቅበታል። ራሱን ደግሞ በተለያየ ጊዜውን አልባሌ ቦታ ከማሳለፍ በሆነኛ ቦታ በማሳለፍ ራሱን መለወጥ አለበት፣ ሀገሩን መለወጥ አለበት፣ የሀገሩን ሰላም ማስጠበቅ አለበት፣ የደከሙትን መርዳት አለበት፣ መደገፍ አለበት። እንዲህ አይነት ሀድራዎችን ማጠር አለበት፣ በየጊዜው መንከባከብ አለበት። ትምህርት እንዲሰጥ በሀያ ሀድራው የሚሰጡ ትምህርቶች መልካቸውን ወይም ደግሞ ሁኔታ በጣም ተጠብቆ እንዲቀጥሉ የበኩሉን የጉልበትም የሀሳብን አስተዋጽኦ ማድረግ አለበት እላለሁ።